ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። በአውሮፓ ህብረት የህብረቱ ውጭ ጉዳይ ሚኒስቴር መስሪያ ቤት በኩል የኢትዮጵያ መንግስት ክፉኛ ያናደደ ሁኔታ ተፈጥሯል። ንዴቱንም ተከትሎ መንግስት ያወጣው መግለጫ ፍጹም በኃይለ ቃል የተሞላ መሆኑ ታይቷል። ከዚህ ሁሉ ውጥንቅጥ ጀርባ ያሉ አንድ ወሳኝ የአውሮፓ ፓርላማ አባል በመጨረሻው ሰዓት የህወሓትን ባንዲራ በማስክነት ተጠቅመው እዚያው አውሮፓ ፓርላማ ውስጥ በትላንትናው ዕለት ብቅ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድንና ፕሬዝደንት ኢሳያስ አፈወርቂን መቼ ነው ማንቁርታቸውን ይዛችሁ ለፍርድ የምታቀርቧቸው ሲሉ ተደምጠዋል። ይህ ሰው ከህወሓት የዶላር ማባበያ ጉርሻ በደንብ የጎረሱ ይመስላል። የአውሮፓ ፓርላማ አባል ሆነው ሳለ ስለ ህወሓት ተናግረው አይጠግቡም። ስለ ህወሓት ሲናገሩ ደስ ይላቸዋል። እናም ትላንት በአውሮፓ ህብረት ፓርላማ የኢትዮጵያ መንግስት ክፉኛ በመኮነን ከቀረበው ሪፖርት ጀርባ የእርሳቸው ረጅም እጅ አለበት ተብሎ ይጠበቃል። ነገሩ እንዲህ ነው። ልዩ ልዑክ ሆነው የተሾሙት የፊንላንድ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ በልዩ ሁኔታ የትግራይን ሁኔታ ተከታትለው ለህብረቱ ሪፖርት እንዲያቀርቡ ኃላፊነት ተሰጥቷቸው ነበር። ከዚህ ጋር በተያያዘም ወደ ኢትዮጵያ በመምጣት ከጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁም ከምክትልና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ባለፈው ሚያዝያ ወር ተገናኝተው ተወያይተዋል። ከዚያም በኋላም ወደ ትግራይ ሄደው ያለውን ሁኔታ በመመልከት በወቅቱ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ከነበሩት ዶክተር ሙሉ ነጋ ጋርም በሰፊው ከመወያየት ባለፈ በክልሉ ያሉ ተፈናቃዮችን ጭምር በመስክ ተገኝተው ጎብኝተዋል። ከዚያ በኋላም ላላቸው የአውሮፓ ህብረት ፓርላማ የውጭ ግንኙነት ቋሚ ኮሚቴ ወደ ኢትዮጵያ ስለተላኩበት ጉዳይ ሪፖርት ማቅረብ ስለነበረባቸው ሪፖርታቸውን ሲያዘጋጁ ቆይተዋል። ውጭ ጉዳይ ሚኒስተሩና የህብረቱ ልዑክ መሪ የሆኑት ሚስተር ፔካ ሃቪስቶ ጉብኝታቸውን አስመልክተው ለህብረቱ የውጭ ጉዳይ ግንኙነት ጉዳዮች መደበኛ የሆነው ሪፖርት ካቀረቡ በኋላ ወደ ጥያቄና መልስ ነበር የተገባው። በዚህ ወቅትም የእርሳቸው መልስ ለተጠየቋቸው ጥያቄዎች ቀጥተኛ ምላሽ ከመስጠት ይልቅ እገሌ እንዲህ ነገረኝ፣ እገሌም ያንን አለኝ አይነት ይዘት ያለውን አሉባልታ የተሞላ የአሉሽ አሉሽ አይነት ሐሳብን ነበር ሲሰጡ የነበረው። በዚህም ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቼ እንዲህ አሉኝ፣ አቶ ደመቀም እንደዚያ አሉኝ ካሉ በኋላ በመጨረሻ የሰጡት ሐሳብ ደግሞ በእጅጉ ግራ የሚያጋባ ሆኖ ነበር የሚታየው። ሚኒስተር ፔካ ሃቪስቶ በዚሁ ማብራሪያቸው በየካቲት ወር የኢትዮጵያን ከፍተኛ አመራር ባገኘሁበት ባለስልጣናቱ በጊዜው ይጠቀሙበት የነበረው ቋንቋ የትግራይን ህዝብ እንደሚያጠፉት፣ የትግራይን ህዝብ በሚከተሉት 100 ዓመታት ሙሉ በሙሉ እንደሚጠራረጉት ነው የነገሩኝ ሲሉ ነበር ማብራሪያቸውን የሰጡት። በዚህ የእርሳቸው አገላለጽም ሆነ አባባል በርካቶች ደንግጠዋል። እርሳቸው ግን ተረጋግተውና ሐሳባቸውን ሰብስበው ነበር የተናገሩት። ነገርየው በዚህ ሳያበቃ አንዱ የአውሮፓ ህብረት የፓርላማ ተመራጭ ደግሞ የህወሓትን ባንዲራ ማስክ አሰርተው ወደ ፓርላማው በመግባት ጥያቄ አለኝ ብለው አለኝ የሚሉትን ጥያቄ ሲሰነዝሩ ይሰማል። ሰውየው በአሁኑ ሰዓት የትግራይ ባንዲራ ሆኖ እያገለገለ ያለውንና የህወሓት አርማ የሆነውን ኮሚኒስታዊ ባለቀይ መደብ ቢጫ ኮከብ ኮሚኒስት ኮከብ ባንዲራን ማስክ አድርገው ነበር እጃቸውን ለጥያቄ ያወጡት። ይህ ሰው ሚክ ዋላስ በመባል ይታወቃል። የአውሮፓ ህብረት ፓርላማ የአይርላንድ ተወካይ በመሆን በአሁኑ ሰዓት በህብረቱ ውስጥ እያገለገለ ይገኛል። ለህወሓት ያለው ፍቅር ልዩ ነው። ስለ ህወሓት በብዛት በትዊተር ገጹ ላይ ይጽፋል። እንደዚሁም በጋዜጠኞች ጭምር ሳይቀር ረዣዥም ጽሁፎችን ያስነብባል። ብሎም በትግራይ ተቆርቋሪነት ስም ስለ ህወሓት ቃለ ምልልሶችን ሳይቀር ይሰጣል። በወቅቱ በዚሁ የአውሮፓ ፓርላማ የውጭ ግንኙነት ጉዳይ ቋሚ ኮሚቴ ሪፖርት የማሰማት ሂደት ላይ ግለሰቡ የህወሓትን ባንዲራ ማስክ እንዳረገ እጁን በማውጣት እንዲህ የሚል ጥያቄ ነው የጠየቀው። ሚስተር አቪስቶ ለሰራው ስራዎች ሁሉ እውቅና እንሰጣለን፣ ስለሰጠኸኝም እድል አመሰግናለሁ ካሉ በኋላ አሉኝ ያሏቸውን አስተያየት አዘል ጥያቄዎች አንድ በአንድ ወረወረ። ቀጠል አድርገውም በእርግጥ በትግራይ ምድር የጦር ወንጀል ተፈጽሟል ብላችሁ ትስማማላችሁ? ደግሞም ለዚህ እውቅና ትሰጣላችሁ? ይህ ብቻ ሳይሆን በጉዳዩ ዙሪያ ትስማማላችሁ? በአብይ አህመድና በኢሳያስ አፈወርቂ በትግራይ ለተፈጸሙ ጉዳይ እነዚህ ሁለት ሰዎች በጦር ወንጀል ተጠያቂ የሚሆኑበት ሁኔታስ አለ? ደግሞስ በትግራይ ተፈጸመ ስለሚባለው ሰብአዊ ጥፋት ነፃና ገለልተኛ ምርመራ ይደረጋልስ ብላችሁ ታስባላችሁ? ከዚህ በኋላ እነዚህ ሁለት መሪዎች በጦር ወንጀል ፍርድ ቤት የሚቀርቡበት ሁኔታስ ይኖራል? እኔ ግን እላችኋለሁ ይህ እውን ካልሆነ የዓለም አቀፉ ሕግ ማሾፊያና መቀለጃ ነው የሚሆነው በማለት ሐሳቡን ቋጨ። ይህ ሰው በዚህ ደረጃ የገለልተኝነት ሚዛን ባጣ መልኩ ከሐሳብ መስጠት የህወሓትን ባንዲራ በማስክነት ተጠቅሞ የህብረቱ ፓርላማ ውስጥ በእርግጥ ማን ነው የሚል ጥያቄ ሊነሳ ይችላል። በእርግጥ ይህንን የአውሮፓ የአውሮፓ ህብረት የፓርላማ አባል መፍቅረ ህወሓትነትን ለተመለከተ ሰው ሰውየው ወይንም ሚክ ዋላስ ማን ነው ብሎ የዚህን ሰው የኋላ ታሪክ ዘወር ብሎ እንዲፈትሽ ያደርገዋል። ሚክ ዋላስ ቀደም ሲል በመነሻችን ላይ ጠቆም ለማድረግ እንደሞከርነው አይርላንዳዊ ፖለቲከኛ ነው። በአሁኑ ሰዓት የ66 ዓመት አዛውንት ነው። የናጠጠ ነጋዴ ነበር። በኮንስትራክሽኑ ዘርፍ ከስሮ እስከዘጋበት ድረስ ቀደም ባሉት ጊዜያት ብዙ ትርፍ ማጋበስም ችሏል። ሆኖም ንግዱ በ2016 ሪፖርት መሰረት ሚክ ዋላስ 100% ክስረት ውስጥ መግባቱ ተረጋግጦ ይህንኑ ኩባንያው በመዝጋት ፊቱን ሙሉ ለሙሉ ወደ ፖለቲካው ማዞር ግድ ብሎታል። ሚክ ዋላስ በሚገኝባቸው ስብሰባዎች ሁሉ አስተያየት መስጠት ይወዳል። እንደ አውሮፓውያኑ በ2019 አይርላንድን ወክሎ የአውሮፓ ህብረት ፓርላማ ተመራጭ ሆኗል። በአውሮፓ ህብረት ፓርላማ ውስጥ ሁልጊዜም የሚያነሳቸው ሀሳቦች የነውጥ ሀሳቦች ናቸው። በአውሮፓ ህብረት ፓርላማ ውስጥ ሁልጊዜም የሚያነሳቸው ጥያቄዎችና ሀሳቦች ሁልጊዜም ከሆኑ ቡድኖች ጋር የተያያዘ ሆኖ ይታያል። እስራኤልን አይወድም። በመሆኑም በፍልስጤምና እስራኤል ውዝግብ ቁጥር አንድ እስራኤልን ሞጋች ሆኖ የሚታየው እርሱ ነው። ይህንን አቋሙን የተመለከቱ ሰዎች ይህ ሰው ፍልስጤም ቡድኖች ወይንም faction ጋር ምን አይነት የተለየ ግንኙነት አለው በማለት አጥብቀው ይጠይቃሉ። ልክ ህወሓት መደምሰሱን ሲሰማ ደግሞ ፊቱን ወደ ኢትዮጵያ ዞረ። ከዚያም በኋላ ሙሉ አቅሙን እየተጠቀመ ያለው አሁን በስልጣን ላይ ያለው መንግስት ማጥላላት ብሎም ሀገራት በኢትዮጵያ ላይ አደገኛ አቋም እንዲይዙ የማግባባት ወይንም የ lobbyist ስራ ነው። የህወሓትን ጉዳይ ይዞ በሰፊው ከመጻፍ ባለፈ ሀገሩ አየርላንድ ከትግራይ ችግር ጋር በተያያዘ የተለያዩ አቋምን እንድትይዝ የሀገሪቱን ባለስልጣን በስፋት የማግባባት ስራን ሲሰራም ቆይቷል። በነገራችን ላይ ከዚህ ጋር በተያያዘ የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ ካደረጋቸው ሁለት ስብሰባዎች መካከል አንዱ የተጠራው በአየርላንድ መንግስት መሆኑ እዚህ ጋር ልብ ይባላል። ከዚህ ጀርባ ያለው ሰው ደግሞ ይኸው አየርላንዳዊ ፖለቲከኛ ሚኪ ዋላስ ነው። የሚኪ ዋላስ እጅ በዚህ ደረጃም ረዥም ነው። በኢትዮጵያ የትግራይን ጉዳይ ተከታትለው ለአውሮፓ ፓርላማ ሪፖርት እንዲያቀርቡ የፊንላንድ የውጭ ጉዳይ ሚኒስተር ሚስተር ፔካ ሃቪስቶ ከተሾሙበት ዕለት ጀምሮ ሚኪ ዋላስ በተለያዩ ጊዜያት ቀርቦ አናግሯቸዋል። ምናልባትም ሚስተር ፔካ ሃቪስቶን ትላንት ለህብረቱ ፓርላማ አባላት ባቀረቡት ሪፖርት ላይ በነበረው ጥያቄና መልስ ወቅት የሚኪ ዋላስ የወዳጅነት ሀሳብ ተጭኗቸውም ይሆናል የሚሉ እሳቤዎችም አሉ። ሚኪ ዋላስ አስቀድሞም ሚዛኑን የሳተ ሰው በመሆኑ እርሳቸውንም ሚዛናቸውን ስተው በዚያው ደረጃ የተዛባ የአሉባልታ ሪፖርትን እንዲያቀርቡ አድርጓቸዋል የሚሉ ግምቶች አሉ። በዚህም ይባል በዚህ ግን ድርጊቱ የኢትዮጵያ መንግስት ክፉኛ አስቆጥቷል። ከዚህ ጋር በተያያዘም የኢትዮጵያ የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫ የሚኒስትር ፔካ ሃቪስቶ ሀሳብ ንግግሩ ኃላፊነት የጎደለው እንደዚሁም ፈጽሞ በሐሰት የተሞላ ሲል ኮንኖታል። ይህ ብቻ ሳይሆን አነጋገሩ ዲፕሎማሲያዊ መንገድን ያልተከተለ ሲልም አብጠልጥሎታል። ይኸው የቁጣ መግለጫም አክሎ ሀሳቡን አሳፋሪ ብሎታል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።